ከበደልኩሽ ካስቀየምኩሽ ይፈረድ ካሳ።
ዛሬ ልቤ ሰግቶ ትዝታን ጋለበ፣ ነገውን ረስቶ በትላንቱ ቅኔ እዛው ላይ አደረ።
ካለማመን ብያምኜ እንደነገረኝ ነፍሱን በእጅ አፍኜ አረ ግድ የለህም እያልኩ እያመነታው እንደሚመለስ ሆኜ ተራመድኩ።
እግር ሞኙ ይጓዘዋል የነገን ቀን ሳይረዳው፣ ልብ እንደሆን ተከርችሟል በየእልፍኙ በየጓዳው።
ብዙ ጊዜ አሁን ጀማሪ የኪነ ጥበብ ባለሙያዎች የመድረክ እጦት አለ። በ screen out ም በሆኑ ነገሮች ላይ ብዙ ጊዜ access ኡ የተሟላ አይደለም። Especially ደግሞ ከዋና ከተማ ወጣ ብሎ ካለ access ኡ የዛኑ ያህል ዝቅ እያለ ይመጣል እና እሱንም መድረክ በመፍጠር እነዚህ የኪነ ጥበብ ባለሙያዎች ራሳቸውን የሚያሳድጉበት፣ ወደፊትም ከፍ ያለ ቦታ እንዲደርሱ የሚያደርጉበትን ነገር ለማመቻቸት ነው የተነሳ ነው።
የተሰማኝ ስሜት ደስታ ነው። ለምን ድፍረታቸውን በጣም ነው የወደድኩት። ቲያትር አስቸጋሪ ነው። ረጅም ቲያትር ጀምሮ በልምምድ ውስጥ ለማለፍ ራሱ ጊዜ ይፈጃል። ያንን ሁሉ ተቋቁሞ እዚህ ደርሰው ዛሬ እያየን በመሆኑ ደስ ብሎኛል። ትምህርት ሰጪ ነው። ዲያስፖራ ላይ ነው፣ ስደት ላይ ነው። ሁሉም ደግሞ ለሀገራችን በጣም አንገብጋቢ ነገር ነው። ስለዚህ ጥሩ ነገር ነው እያየሁ ያለሁት።
ልጆቹ ራሳቸውን የመግለጽ፣ ራሳቸውን የማስተያየት፣ ሀሳብ የመስጠት ልምዳቸውን ያዳብሩበታል። ሁለተኛ ነገር የሚውልባቸውን ማይሆን ሁኔታ ላይ እንዳይውሉ ያደርጋቸዋል። እርስ በርስ እንዲቀራረቡ ባህልን፣ ታሪክን፣ ለምሳሌ እኛ ከአዲስ አበባ ደብረ ዘይት ነው የመጣ ነው። ሀገርሽን ታቂበታለሽ፣ ታሪክሽን ታቂበታለሽ፣ ወዳጅ ታፈሪበታለሽ፣ የማንበብ ባህልን ያዳብራል። እነዚህ ሁሉ ነገር ሀገርሽን ታይበታለሽ። አሁን ብዙ ነገር አላየን፣ ሀገርሽን ታይበታለሽ። ስለዚህ ደስ ይለኛል።
እንደው
ጠጋ ጠጋ አላማረችኝ። እንግዲህ
ጥቅሙን በብዙ መልኩ ልንገልጸው እንችላለን። የተለያዩ ፕሮግራሞች እንደዚህ ሲዘጋጁ የኪነ ጥበብ ሙያው ያላቸው ገጣሚያኖቹም፣ ደራሲያን፣ ተዋናይም ስራቸውን ለሕዝብ በቀላሉ እንዲያደርሱ እጅግ በጣም ያግዛቸዋል። ተመልካችም የሚፈልገውን art እንዲመርጥ ይሆናል። ፕሮግራሞች በበዙ ቁጥር ከዚህኛው ከዚህኛው እያለ የራሱን ምርጫ እንዲያገኝ እድል ይሰጠዋል። ጊዜውን የሚያሳልፍበት በጎ አጋጣሚም ይሆንለታል። ከሱስም ከሌላም ካልባሌ ነገሮች ስነ ጽሁፍና ኪነ ጥበብ ጋር መቆየት ለህይወቱ በጎ የሆነ ልምድ የሚሰጠው ነው። ደስታም ይሰጥሻል፣ ሰላም ይሰጥሻል። ብዙ ጥቅሞች አሉት። ኢኮኖሚውም በጣም አሪፍ ነው።
ታዳጊም ህጻናትም በሙያው ላይ መቆየት የሚፈልጉ ሰዎች ስራዎቻቸውን እንዲያሳዩ መድረክ ይከፍትላቸዋል። ቀላል አይደለም። ሌላው አዘጋጆቹ እንደዚህ አይነት መርሃ ግብር የሚያዘጋጁት አብዛኛው ጊዜ ወጣቶች መሆናቸው አቅማቸውን በሙሉ እንዲጠቀሙ ያደርጋቸዋል ብዬ አስባለሁ። ጉጉት ስላለ፣ እነሱ ጋር የመስራት ፍላጎት ስላለ ራሳቸው አካባቢ መድረኩን እንደዚህ በየቦታው መፍጠሩ ራሳቸውን እንዲያሳዩ ይረዳቸዋል።
ፕሮግራሙን መጀመሪያ ያሰብነው ያው እንዳየሽው በጣም ጥሩ የሆነ መርሃ ግብር ነበረ። መጀመሪያ ሀሳቡ የመጣልን ቲያትር ለማስመረቅ ብቻ ነበር። ከዛ በኋላ ግን ሰፋ አድርገን ከእንግዶችም ጋር የነበረንን ሁኔታ አመቻችተን እንዳየሽው እና አንጋፋ አርቲስቶች እነ ጋሽ ፈለቀ ካሴ እና የመሳሰሉትን እነሱን እንግዳ አድርገን እንግዲህ ይህንን ፕሮግራም ልናዘጋጅ ችለናልና ያው ሀሳቡ የመጣው በ team ተሰብስቦ መስራትን ምን ያህል ዋጋ እንዳለው፣ ቀጣይ ደግሞ እነዚህ ልጆች ሁላችንም ከጅምሩ ነው የሚታየውና ነገሩ ቀጣይ ደግሞ በየራሳቸው field ደግሞ የተሳካ የኪነ ጥበብ ጉዞ ይኖራቸዋል ብዬ አስባለሁ። በዚህ አይነት እሳቤ ነው የተነሳ ነው።
በተለይ ነገን ነው ይበልጥ የማየው ለነሱ። እነኚህ ልጆች ልባም ናቸው። ልባም በመሆናቸው ነው ሌላ ብዙ ጊዜ የሚያጋጥሙን የፍቅር ቲያትር አይደለም እያዩ ያለሁት፣ በጣም ኮስተር ያለ ስደት ላይ ወገንን የሚመክር፣ አትሂዱ የሚል፣ እንደዚሁም ደግሞ ዳያስፖራ ላይ የሚፈጠረውንም ስነ ልቦናዊና የማንነት ቀውስ ላይ የተሰራ ስለሆነ ወደ ማንነት ለመመለስ በምናደርገው ግብግብ እንግዲህ ይሄ የራሱን አስተዋጽኦ በጣም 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 ያዋጣል።
በጣም ነው ዋጋ የከፈሉት። እኔ በእውነት ዛሬ ያየሁት በጣም ከትልልቆቹ ቲያትሮች በሙሉ በልዩነት ነው ያየሁትኝ። አንዲያ ነገር ልጆቹ በጣም ዋጋ ከፍለውበታል። ጊዜያቸውን፣ ላባቸውን ምናምን ከፍለውበታል። በጣም ወደውት ነው የሚሰሩት እና እነዚህ ልጆች ማበረታታት ያስፈልጋል። ጊዜ መስጠት ያስፈልጋል። የሚሰሩበት ቦታ መስጠት ያስፈልጋል። ምን ጎደላችሁ ማለት ያስፈልጋል። ለኪነ ጥበብ የሚያግዛቸውን ነገር ትልልቅ ዳይሬክተሮች ሊመጡ ይገባል፣ ሊያዩዋቸው ይገባል። ምን እናድርግላችሁ? የክልሉ የባህልና ዘርፍ ኃላፊዎች ሊመጡ ሊያዩዋቸው፣ ሊያበረቷቸው። ምክንያቱም ሀገርን የምትገነቢ በወጣቶች ነው። የኢትዮጵያ አብዛኛው ሕዝብ ወጣት ነው። ስለዚህ ይሄን እድል መጠቀም ያስፈልጋል። አለበለዚያ በተለያየ ነገር መሳሪያ እየሆኑ ነው ልጆች። ከዛ የምታድኝበት መንገድም ነው ጥበብ።
ዋናው ትልቁ የመጨረሻው ዓላማ የኢትዮጵያ ፊልም የሚባል ትርክትም ማስወገድ ነው። ከተመልካችም አንጻር ተመልካቹ እንዴት ነው የምንገራው? ተመልካችም ይገራል ብዬ አስባለሁ። የኪነ ጥበብ ባለሙያው ብቻ ሳይሆን ተመልካቹም ይገራል ብዬ አስባለሁ እና ሁለቱም ተገርተው ያው ሆሊውድ አሜሪካውያንን እንደሚመስለው እኛም ሀገር ወደፊት ደግሞ ትልቅ የኪነ ጥበብ ማዕከል ለመገንባት ዓላማ አድርገን የተነሳ።
በማለዳ እጅዬ ልቀሰቅሰው ሲሄድ እንዲያው ጠረጴዛው ላይ እንደተለከፈች ጉብል እንዲያው እምቡር እምቡር ቅዝር ንዝር ስል ሳያት እንዲያው ጢንዚዛ መሰል እንስሳ መስላኝ እንዲያው አናቷን ብዬ ገላገልኳት።
ተቀመጥ ተቀመጥ።
Oh my God, my bro, you are so handsome.
Oh, Jerry, you are so cute.
Yeah.
High five. Yep. ወዴት ልኬድ ነው?
Guess what?
I think you have a date.
Yeah.
I know, right? Who is he?
Guess he's my fiancé.
Oh, good day, my sis. Good day.
Yeah, my bro.
See ya.
Bye.
ገብተሽ አትወጭበትም። ገብተሽ ትቀሪያለሽ፣ ትሰምጫለሽ። ተልእኳቸው በጣም ደስ ይላል፣ ያሳዝናል። እነኚህ ልጆች እንግዲህ የ accountant መሆን የሚያቅታቸው አልመሰለኝም። Insurance officer መሆን የሚያቅታቸው አልመሰለኝም። ሌላም ሌላም ሙያ መስራት ይችላሉ። ነገር ግን ቲያትር ቤት በተጣበበበት ቦታ፣ መድረክ እንደ ልብ በማያገኙበት ቦታ እየሰሩ ከሆነ ያሉት የሚበሉትን እስኪያጡ ድረስ መጠበቅ የለብንም። ልንደርስላቸው ይገባል።
የዚህ ዘመን ትውልድ በጣም እድለኛና ጎበዝ ናቸው ይላሉ። ምክንያቱም ከሰው አይጠብቁ፣ ህጻናቶች ናቸው የምታያቸው። እንግዲህ ራሳቸው በራሳቸው መንገድ ሰርተው አቅማቸውን ለማሳየት ይሞክራሉ። ብዙ አልባሌ ቦታዎች አይውሉም። ብዙ ቦታ ስታዘብ ኪነ ጥበብን በጣም እየወደደ ነው ትውልዱ። ከየትኛውም ዘመን በላይ ኪነ ጥበብ በተለይ በወጣቶቹ እየተዘወተረ ነው ያለው።
ጥቅሙ ልባም ትውልድ እያፈራን ነው። በዚህ ልንደሰት ይገባል። ወጣቶች ብዙ ጊዜ በጅምላ እንደሚደፈጠጡት አይደሉም። አሁን የሚገርም ዘመን ነው ያሁኑ። ለምሳሌ አንድ ወጣት በገና ሲማር ታያለሽ። ብዙ ልጃገረዶች ተሰልፈው የቤተ ክህነት መዝሙር በበገና እየተጫወቱ ሲዘምሩ ታያለሽ። ከእድገታችን ጋር ከማንነታችን ጋር ወደ ራሳችን ከመመለስ ጋር እጅግ በጣም ብዙ ትርጉም ያለው ነገር ስለሆነ በዚህ ልንደሰት ይገባል።
እንደ ዘበት ለጨረፍታ መልከት አድርጎት ሁሉም ያልፋል። መዳፍ ማንበብ ትችያለሽ። ድሮ ለታ የጨበጥሽኝ ቀኝ መዳፌን አሳከከኝ፣ ለእርግማን ነው ብዬ ፈራሁ፣ በልቶኝ መቼም አይባርከኝ። እስቲ ይልኝ እባክሽን፣ እስኪ ይልኝ እባክሽን የሚበላኝ የት ድረስ ነው? እኔስ ቁስሌን ሳባብለው የምኖረው እስከ የት ነው?
በእናንተ ሀገር በኩል ከሚታየው በላይ እንቁ የምትመስል ጌጥ ወጣች ሰማዩ ላይ። በአንገትህ ማተብ እሰርልኝ አልኩት። ቀና ብሎ አየኝ ግራ እየገባሁት። ምኑን? እሷን ነገር። ምን ነገር? እንቁ የምትመስለዋን። እንቁ የምትመስለዋን? አሁን እሷን እራሷን። ጨረቃ እኮ ናት። እንዴት እንደምታያት እዚህም ቦታ ጨረቃ፣ አዎ እዚህም ሌላ ጨረቃ።
ስነ ግጥምን ብናነሳ ከየትኛውም ዘመን በላይ በዚህ ዘመን ነው የሰፋው። ግጥም በየቦታው ላይ ተቀባይነቱ በጣም እየጨመረ ነው፣ እየተወደደ ነው ያለው። ቲያትርም እንደዛው ነው። ይህንን የሚከውኑት ደግሞ ልጆች የሚባሉ ወጣቶች ናቸው፣ ገና ተማሪዎች የሆኑ ናቸው። ስለዚህ የተለያየ ህይወታቸው ላይ የትምህርት ህይወታቸው ላይ ድጋፍ ያደርግላቸዋል ብዬ አስባለሁ። ከዚህ ክረምቱን ጨርሰው ትምህርታቸው ላይ ትኩረት በሚያደርጉ ሰዓት እነዚህ የምታያቸው እንቅስቃሴዎች ሁሉ ግብአት ይሆናቸዋል፣ ለመንፈሳቸው እርካታ ይሆናል። ምክንያቱም ጥሩ ቦታ ነው እያሳለፉ ያሉት፣ አእምሯቸውን ያድሳሉ። ሌላኛውን ጥበብ እንዳላቸው መክሊታቸውን ለማውጣት ይጥራሉ፣ ተሰጧቸውን ያውቁበታል። ድራማ የሚሰራው ድራማ ይሰራል፣ ግጥም ይጽፍ ግጥም ይጽፋል። እንዳየሻቸው ሙዚቀኞችም አሉ። ታለንታቸውን በራሳቸው እያዘጋጁ ነው እና ወደፊት ለሚገጥማቸው ህይወት ግብአት እያዘጋጁ ነው ለህይወታቸው የሚወስኑበት ውሳኔ።
በጣም ደስ የሚል ነገር ነው። መደረግ አለበት፣ መሰራት አለበት። የተረሱትን እንደ ማንሳት ነው። በጣም ብዙ ነው የከፈሉት። እርግጠኛ መሆንልሽ እነዚህ ልጆች በራሳቸው ነው ሰፈር አድርገው እዚህ ጋር የመጡት። ቢታገዙ ምን ሊሰሩ እንደሚችሉ አስቢ።
ወይ ልትለውጥ ነው ወይ? ልትለውጣት ነው ወይ? የአርሶ አደር ልጅ ነኝ የቆለኛ የቆለኛ፣ የአርሶ አደር ልጅ ነኝ የቆለኛ የቆለኛ፣ ማኛ በጥሬ ምን ሞኟ ምን ሞኟ አንተ ደገኛ፣ ማኛ በጥሬ ምን ሞኟ ምን ሞኟ አንተ ደገኛ።
ስንዴ በነጭ ጤፍ መሳ ለመሳ ነው። ስንዴ በነጭ ጤፍ መሳ ለመሳ ነው። መውቀጡ ካቃተሽ አለን የለመነው አለን የለመነው።
መሰጠት በሁለት ነው። በክህሎት መሰጠት ነው፣ ራስንም መስጠት ነው። ድራማ ውስጥ እንደዚህ ውስጥ ያሉ ልጆች ያሳዝኑሻል። ሌላ ነገር መሆን ስለማይፈልጉ፣ ስለማይችሉ ሳይሆን ስለማይፈልጉ። ዛሬ ትምህርት የጀመረ ወጣት ነገ ቅልጥ ያለ accountant መሆን ይችላል። ባለድርብ ክህሎት ልጆች አውቃለሁ። ነገር ግን እነኚህን ምክንያቱም የሀገር እንቁ ናቸው፣ እንቁ ናቸው። አንድ accountant ወይንም ሌላ ሙያ ድራማ መስራት ሊያቅተው ይችላል። አንድ የድራማ ሰው ግን ሌላ ነገር በጣም ብዙ ሌላ ነገር ሆኖ አይተናል። ስለዚህ እንደዚህ ተሰጥተው የገቡበትን ሙያ መንግስትንም ያህል ነገር እንደ ሩሲያ እንደ አሜሪካን ልንታደጋቸው ልንደርስላቸው ይገባል።
ታዳጊዎች ተረስተዋል ብለን ነበር የምናስበው። አሁን ይሄ በጣም ደስ የሚል ነው። መሀል ላይ ያሉት ታዳጊዎች ተረስተዋል። የሚያነቡት መጽሐፍ የላቸውም። ለነሱ የሚሆን ቲያትር የለም። ለነሱ የሚሆን የቴሌቪዥን ፕሮግራም የለንም። የሬዲዮ ፕሮግራም የለንም። እንደነዚህ አይነት ፕሮግራሞች የግድ ያስፈልጉናል። በኪነ ጥበብ መድረክ ብቻ ሳይሆን በቲያትርም በቴሌቪዥንም። አሁን እዚህ ላይ ቲያትር አይተናል፣ ሙዚቃ አይተናል፣ ስነ ግጥም አይተናል። ይሄን ሁሉ ለመስራት ማንበብ ይጠይቃል። ስለዚህ ከመጽሐፍት ጋር ያላቸውን ነገር እንዲያሰፉ እናደርጋቸዋለን።
አንቺን አምጣ ይለኛል፣ አንቺን ያስመኘኛል። የእሳት ሰረገላሽ ልቤ ላይ ደንብሮ ልብሽ ላይ አስሮኛል። አረ እንዴት ይሻላል።
ቲያትሮቻችንም እኛው ደርሰን የምንሰራቸው በእኛው የሚተወኑ ስለሆነ በዚህ መደሰት አለብን። አንዱ ትልቁ ነገር ግን ለወጣት የሚሆን፣ ለሕፃናት የሚሆን፣ ለሁሉም የሚሆን የቲያትር አይነቶች መምረጥና ተደራሲያንን የመምረጡ ጉዳይ ምናልባት እሱ ትልቅ የጥንቃቄ አካባቢ ነው። በተረፈ ያድጋሉ ልጆቻችን።
በጣም ነው የሚደነቀው፣ የሚደነቅ ነው። በየቦታው ደግሞ ስትሄጂ እንዳልኩሽ ልጆች ናቸው ያሉት፣ በጣም ትንንሽ ልጆች ናቸው። ፍላጎታቸው በጣም ጥልቅ ነው። ችሎታቸውም በጣም የሚገርም ነው። እነዚህ ሰዎች ደግሞ ስልጠና ቢሰጣቸው፣ በሙያው ላይ ያሉ ሰዎች እውቀታቸውን ቢያካፍሏቸው የት ሊደርሱ እንደሚችሉ ማሰብ ነው።
እኔን ቆሻሻ አንት ነፍላ ሴታውን ወየውልህ ዛሬ።
You are so stupid.
ምን ማለት ነው እሱ ደግሞ?
መሀይም።
እኔን መሀይም? አጀብ አላወከኝማ። አንተ ቀሪላ ሴት አውል ዛሬ ፈርዶብሃል።
Dad, mommy.
ከመንግስት አካልም ይሁን ይህን ነገር ሊረዱ ሊደግፉ የሚችሉ ከባለ ሀብቶች ጀምረው አቅም ያላቸው ሰዎች በሙሉ ቢያግዟቸው መልካም ነው። ምክንያቱም ምን መሰለሽ፣ ይህ ትውልድ ጎበዝ ቢሆንም፣ ትውልዱ በጣም ታታሪ ቢሆንም ከዚህ ቀደም እንደነበሩት ወይም ከኛ በላይ እንደነበሩት እንደ አባቶቻችን ትውልድ አልነበረም ያለው መድረክ። ለምሳሌ አዲስ አበባ ውስጥ ያሉ ቲያትር ቤቶች እየተዘጉ አንድ ብቻ ነው እየሰራ ያለው አሁን ብሔራዊ ቲያትር። ክልል ከተሞች ላይ ቲያትር ቤቶች የሉ። ስለዚህ እነዚህ ልጆች በራሳቸው አቅም አዳራሽ ተከራይተው ቆሻሻ ቦታ ጠርገው ነው የሚለማመዱት። ስለዚህ የመንግስት አካል ወይም አቅም ያላቸው አካሎች ድጋፍ ቢያደርጉላቸው በተለያየ መንገድ።
ተይ ተይ ተመለሽ፣ ተይ ተይ ተመለሽ፣ ተይ ተይ ተመለሽ፣ ተይ ተይ።
ዓለም ላይ በጣም ገናና ናቸው የምንላቸው ሀያል ሀገሮች ለኪነ ጥበብ የሚሰጡት ዋጋ ነው አንድ ለእድገታቸው ምንጭ የሆነላቸው ብዬ ነው የማስበው።
ሀሳብሽን ተረዳው ገብቶኛል በመላ፣ ጣቶችሽ ለስላሳ አመልማሎ ገላ፣ እኔ ስወቅጥልሽ አንቺ ካበጠርሽ እንረዳዳለን ለስራው አይዞሽ ለስራው።
በጣም ቆንጆ ነበረ። ደስ የሚሉ አዳዲስ ልምዶችን አግኝተንበታል። ቲያትሮቹም ልጆቹ በጣም ታዳጊ ናቸው። የሰሩት ነገር ግን በጣም ውብ ነው። እየተወኑ መሆኑን እንኳን ይረሱታል። ሙሉ ለሙሉ ገጸ ባህሪውን ተዋህደውት ከአልባሳትም sound ግብአቶቻቸው ለተደራሲው የሰጡት ክብር የመድረኩን እናንተም አይታችሁታል እንዴት አሳምረው እንዳዘጋጁት። እነዚህ ነገሮች ሁሉ እጅግ በጣም ውብ እኛንም የማረኩን ያስደሰቱን ናቸው። እጅግ በጣም እናመሰግናለን። በርቱልን፣ በዚህ ይቀጥል። ደጋግማችሁ ጥሩን ደግመን ደግሞ እንምጣ። ጥሩ ጊዜያቶች አብረን ይኑሩን ነው ብለው በጣም ያምራል።
መስጠት ማይሰለቸው ቸር የሆነው አምላክ ዘውትር ይሰጣታል የዕለት እንጀራዋን እጆቹን በመላክ። ታዲያኛ ልጆቿ መገንዘብ ተስኖን የበሬውን ጽናት የገበሬን ውጥን ይህ ለምለም መሬቷ ሳይታረስ ቀረ ዘር እየመረጥን። ታዲያኛ ልጆቿ ማድጋው ሳይጎድል ገበታዋ ሞልቶን እየተራብን ነው አጎራረሱ ላይ መስማማት አቅቶን እስከ መቼ ድረስ?
ላግላለሽ የማን ነው?
ያንቺ ሆነስ ከአሁን ጀምሮ።
ከመቼ ወዲህ? ኦሆ ጉደኛ የማነህ ተገኛ?
ቆለኛ ደገኛ መባባልን ትተን ያለሽን ያለኝን በአንድ ላይ አስማምተን ነጩን ጤፍ እንጀራ ስንዴውን ዳቦ አድርገን ብንበላ ይሻላል በአንድ ላይ ተስማምተን።
በሉ ይሻላል በአንድ ተስማምታችሁ።